ትወዳደር ተወዳድራም ታሸንፍ የሚለው የዘንድሮ የኢትዮጵያ ኦሎምፒክ ኮሚቴ የውድድርና የንቅናቄ መርሃ ግብር አሁንም በስኬት እየተጓዘ ነው። ዓለም በጉጉትና በናፍቆት የሚጠብቀው የፓሪሱ 24 የውድድር ሰሌዳ በእጅጉ እየተጠጋ ነው። በዛው መጠን ወገቡን ጠበቅ አድርጎ እየሰራ የሚገኘውና ሕዝባችንን በውጤት ለመካስ በእጅጉ እየተጋ ያለው ኦሎምፒክ ኮሚቴው በፕሬዝዳንቱ ክቡር ዶክተር አሸብር ወልደ ጊዮርጊስ የላቀ አመራር ሰጪነት ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመጣመር በትጋት እየሰሩ ናቸው። እንደ ቀድሞ በጎሪጥ መተያየት ሳይሆን ለአንድ ሀገር ውጤታማነት በመከባበርና በመናበብ እየሰሩ የሚገኙት ሁለቱ ግዙፍ ተቋማት ከወደ ፓሪስ ከወዲሁ ውጤት ይሸተናል እያሉ ናቸው። ከፓሪሱ የውድድር ተሳትፎ በፊት በመላ ሀገሪቱ በሚገኙት 14 ክልሎችና ከተማ መስተዳድሮች የችቦ ቅብብልና የንቅናቄ ፕሮግራም ለማዘጋጀት በተያዘው እቅድ መሰረት መርሃ ግብሩ አምስተኛ ምዕራፍ ላይ ደርሷል። የኢትዮጵያ ኦሎምፒክ ኮሚቴ ከአማራ ብሔራዊ ክልላዊ መንግስት ወጣቶችና ስፖርት ቢሮ ጋር በመተባበር የተዘጋጀው የችቦ ማብራትና ንቅናቄ ፕሮግራም ደማቅ በሆነ ስነ ስርዓት ተካሂዷል። ብዙሃኖች በሰላም ተምሳሌትነትና ፍቅር የሚቀነቀንባት ከተማ ናት ተብላ በምትጠራው የቆነጃጅት መገኛ በሆነችው ደሴ ከተማ መርሃ ግብሩ በስኬት ተጠናቋል። በርካታ የከተማው ነዋሪዎች ተመው አደባባይ በመውጣት በዚሁ የሞቢላይዜሽን ንቅናቄ ከፊታችን ላለው የፓሪስ 2024 የውድድር ተሳትፎ ተወዳዳሪዎቻችንን በከፍተኛ ደረጃ የሚያነቃቃ ህዝባዊ ማዕበል ታይቷል። በዓለም አደባባይ ኢትዮጵያ ተለይታ የምትታወቅበት የአትሌቲክስ ተሳትፎ ዘንድሮ ህዝቡ የተሻለ ነገር እንደሚጠብቅ ጥቆማ የሰጠ ሁለንተናዊ ትዕይንት ነበር። ደማቅ በነበረው የደሴ ከተማ የሁለቱ ቀናት መርሃ ግብር ሲምፖዚየምና ከከተማው ከንቲባ ጽሕፈት ቤት አንስቶ ፕሮግራም እስከተካሄደበት ቦታ የእግር ጉዞ ከመደረጉን ባሻገር በስታዲየሙ እጅግ ልዩ ድባብ የተስተዋለባቸው የተለያዩ ዝግጅቶችም ተከናውነዋል። ልብን በከፍተኛ ደረጃ በሚያሞቀው ባህላዊ ሙዚቃ የታጀበው መሰናዶ በፓሪስ ኦሎምፒክ የንቅናቄ ተሳትፎ የማይዘነጋ ትውስታን ጭሮ ማለፍ ችሏል። የዘንድሮ የፓሪስ ኦሎምፒክ የውድድር መርህ ጨዋታዎች በሰፊው ተከፍቷል የሚል ሲሆን፣ በአንጻሩ ኢትዮጵያ ትወዳደር ተወዳድራም ታሸንፍ የሚለው መለያ ሀገራችን ኢትዮጵያ ከውድድር ባሻገር በውጤት የታጀበ ተሳትፎ እንዲኖራት ለማስቻል የተዘረጋ መርሃ ግብር ነው። አምስተኛው ምዕራፍ የደሴ ከተማ የንቅናቄ ችቦ ማብራት ስነ ስርዓት የተጀመረው በሲምፖዚየም ሲሆን፣ በዚህ ፕሮግራም ላይ በስፍራው ለተገኙ ተሳታፊዎች የእንኳን ደህና መጣችሁ ንግግር ያደረጉት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ናቸው። የወሎ እምብርት የሆነችው ደሴ ከተማ ከሌሎች በተለየ ሁኔታ ትልቅ የሆነ የሃይማኖት ሚስጥራትና መቻቻል የነገሰባት ከተማ ከመሆኗን ባሻገር ታይቶና ተሰምቶ በማይታወቅ ሁኔታ ሁለት ጎረቤታም ወላጆች በጋራ ልጆቻቸውን ጡት የሚያጠቡባት የአንድነትና የፍቅር ተምሳሌት ከተማ መሆኗን ገልጸዋል። ስፖርት ደግሞ በሁሉ አቀፍ ደረጃ ኢኮኖሚና ፖለቲካን አጣምሮ የያዘው የፍቅር ተሳትፎ በመሆኑ የኢትዮጵያ ኦሎምፒክ ኮሚቴ በእኛ ላይ ሙሉ እምነት በማሳደር ይህን ታላቅ ኃላፊነት ስለሰጠን ኩራት ይሰማናል በማለት ተናግረዋል።
አሁን በዓለም ባለው ነባራዊ ሁኔታ የስፖርቱ ዘርፍ በእግር ኳስ ብትሉት፣ በአትሌቲክስ ብትሉት፣ በፓራኦሎምፒክ ብትሉት፣ በየትኛውም ዘርፍ ብትሉት ከምንም በላይ ስፖርት ፖለቲካ ሆኗል፣ ኢኮኖሚ ሆኗል። በዚህ ዘርፍም እንደ ሀገርም እንደ ክልልም እንደ አካባቢም ተወዳዳሪ ሁነን ሰዎችን ማውጣት ካልቻል አስቸጋሪ ነው። ተወዳዳሪ ለመሆን መስራት አለብን። ሁሌ በአትሌቲክስ ብቻ ታዋቂ ሆነን መቀጠል የለብንም። በእግር ኳሱም ታዋቂ መሆን አለብን። በመረቡ ታዋቂ መሆን አለብን። በየዘርፉ ሰው መፍጠር መቻል አለብን። ስለዚህ በዚህ ዘርፍ ሁሉም በየድርሻው ለመወጣት ዘርፉን ለማበልጸግ ስራውን መስራት ይጠበቅብናል ለማለት ነው። እንኳን ደህና መጣችሁ በድጋሚ ለማለት እወዳለሁ።
ለኦሎምፒክ ኮሚቴው የቀረበውን ምስጋና በአክብሮት እንደተቀበሉት የገለጹት ዋና ጸሐፊው አቶ ዳዊት አስፋው በዚህ ደማቅ በነበረው የደሴ ከተማ የንቅናቄ ፕሮግራም ላይ የኦሎምፒክ ኮሚቴው ፕሬዝዳንት ክቡር ዶክተር አሸብር ወልደ ጊዮርጊስ ለመገኘት ፕሮግራም ይዘው የነበረ ቢሆንም አስቸኳይ ለሆነ ሀገራዊ ስራ ከኢትዮጵያ በመውጣታቸው በፕሮግራሙ ላይ ባለመገኘታቸው ይቅርታ መጠየቃቸውን በመግለጽ የክልሉ ኃላፊዎች የተሰጣቸውን ኃላፊነት በአግባቡ በመወጣታቸው ሀገርና ሕዝብ ትኮራባቸዋለች የሚል መልእክት ካሉበት ሀገር ሆነው ማስተላለፋቸውን አቶ ዳዊት አስፋው ተናግረዋል። እነ ሙሉጌታ ከበደን የመሰለ ምርጥ ስፖርተኞችን ማፍራት የቻለችው ደሴ በአሁኑ ሰዓት ተተኪና ብቃት ያላቸው ተወዳዳሪዎችን የሚያፈራው ማህፀኗ እየደረቀ ነው ተብሎ በስፋት እየተነገረ ቢሆንም ከዚህ ተቃራኒ በሆነ መልኩ ከአንድ ክልል አልፎ ነገ ሀገር የሚጠቅሙ ተወዳዳሪዎችን ለማዘጋጀት እየሰራ መሆኑን የአማራ ክልል ወጣቶችና ቢሮ ኃላፊ አቶ እዝር ቂሳ ተናግረዋል። የቢሮ ኃላፊው አክለው እንደገለጹት ይህንን የፓሪስ ኦሎምፒክ የንቅናቄ ችቦ ከኦሮሚያ ክልል ተቀብለን እኛ ደግሞ ለደቡብ ምዕራብ ኢትዮጵያ ስናስረክብ ያለው ትስስርና አንድነት ኦሎምፒክ ምን ያክል የሰላምና የአክብሮት ተምሳሌት መሆኑን ያሳያል ብለዋል።
የፓሪስ 2024 የኦሎምፒክ ችቦ ከኦሮሚያ ክልል ተቀብለን የአማራ ክልል ለደቡብ ምዕራብ ኢትዮጵያ ለማሸጋገር የደሴ ከተማ አስተዳደር ሲመረጥ የበለጠ የትኛው አካባቢ ተመራጭ ነው ተብሎ ሲወሰድ ደሴ ከተማ አስተዳደር ነውና የተመረጠው። በእጃችሁ ያረጋገጣችሁ ሰላም ስለሆነ እንኳን ደስ አላችሁ ለማለት ነው።
ኢትዮጵያ ከአድዋ ቀጥሎ በተለየ ሁኔታ የምትታወቅበት የኦሎምፒክ ተሳትፎ ውጤታችን ከመሆኑ አንጻር ይህን ታላቅ ሀገራዊ ገጽታችንን የበለጠ ከፍ ለማድረግ ይቻል ዘንድ የኢትዮጵያ ኦሎምፒክ ኮሚቴ በዚህ ደረጃ በመንቀሳቀሱ ለፕሬዝዳንቱና ለኮሚቴው አመራሮች ላቅ ያለ ምስጋናቸውን አድርሰዋል። ደሴ ከተማ በ2 ቀናት የንቅናቄና ችቦ ቅብብሎሽ ፕሮግራም የተሰጣትን ኃላፊነት በአግባቡ የተወጣች ሲሆን ማህበረሰቡም የዓላማው ምንነት በአግባቡ በመረዳት አደባባይ በመውጣት ሁለንተናዊ ድጋፉን አሳይቷል። ይህ ሀገራዊ ንቅናቄ በቀጣይነትም በተቀሩት ዘጠኙ ክልሎች እስከ ፓሪስ ኦሎምፒክ ውድድር መጀመሪያ ድረስ እንደሚቀጥል የተናገሩት የፓሪስ 24 የቴክኒክና ሕዝብ ግንኙነት ሰብሳቢ አቶ ቢሊሊ መቆያ እስካሁን የተደረጉ ንቅናቄዎች፣ ፕሮግራሞች እጅግ ስኬታማ ነበር ብለዋል።
እንግዲህ የአማራ ክልል በክልል ደረጃ የተዘጋጀ ፕሮግራም ነው። በዋናነት ደሴ ከተማ ይዘጋጅ እንጂ የክልሉ ወጣቶችና ስፖርት ቢሮ ከደሴ ከተማ አስተዳደርና ከስፖርት መምሪያው ጋር በጋራ የተደረገ የንቅናቄ መድረክ ነው። እንግዲህ መቼም ደሴ ውብ ከተማ ናት። ህዝቡ በጣም ሰላምን የሚወድ፣ ስፖርትን የሚወድ እንደሆነ ይታወቃል። ስለዚህ ከትናንትና ጀምሮ በከፍተኛ ደረጃ በሲምፖዚየሙ ላይ በርካታ ወጣቶችና የመንግስት አመራሮችም ተገኝተው በኦሎምፒክ mobilization፣ በመርሆቹ፣ በእሴቶቹ ላይ ተነጋግረናል።
አርብ ዕለት በነበረው መርሃ ግብር ሶስት የተለያዩ ጥናታዊ ጽሑፎች የቀረቡ ሲሆን አቶ ሙልጌታ ግርማ መሰረታዊ የኦሎምፒክ መርሆች፣ የኦሎምፒክ ችቦና እሴቶች ምንድን ናቸው በሚለው ዝርዝር ሀሳቦች ላይ ሰፋ ያለ ማብራሪያ ለታዳሚው አቅርቧል። አቶ ሙልጌታ አክለው እንደገለጹት ይህ ችቦ በየክልሉ እንዲዞር የተደረገው የማህበረሰቡን ትስስር የበለጠ ለማጠንከር እንደሆነ ገልጸው የኦሎምፒክ ጽንሰ ሀሳብ ዘረኝነትን በማስወገድ ሰውን ማዕከል ያደረገ እንቅስቃሴ ለመፍጠር ታስቦ እንደሆነ ገልጸዋል። ከቶኪዮ የከሸፈ የውጤት ጉዞ ማግስት በታላቁ የፈረንሳይ ርዕሰ መዲና ፓሪስ ላይ በከፍተኛ ደረጃ ለመንገስ ቆርጦ የተነሳው የኢትዮጵያ ኦሎምፒክ ኮሚቴ ጠንካራ አጋሩ ከሆነው አትሌቲክስ ፌዴሬሽን ጋር የጀመሩት ሁለትዮሽ ጉዞ አሁንም ወደፊት እየገሰገሰ ነው። በደሴው ፕሮግራም ላይ ሌላ ሰፊ ጥናታዊ ጽሑፍ ያቀረቡት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ዋና ጸሐፊ አቶ ገዛኸኝ ወልዴ ናቸው። የፓሪስ ኦሎምፒክ ጨዋታዎችን አስመልክቶ እየተከናወኑ ያሉ የ mobilization እና የቴክኒክ ስራዎችን በተመለከተ ሰፊ ማብራሪያ የሰጡ ሲሆን ከዛ በተጓዳኝ ሀገራችን ኢትዮጵያ በኦሎምፒክ ተሳትፎ ከ1956 ሜልቦርን እስከ ፓሪሱ ያለውን ቅድመ ዝግጅት ለታዳሚው በዝርዝር አቅርበዋል። በጉጉት የሚጠበቀው የፓሪስ 24 ተሳትፎ በእጅጉ ከመቃረቡ አንጻር የኢትዮጵያ ኦሎምፒክ ኮሚቴ ምን እያደረገ ነው ለሚለውም ጥያቄ በተናጠል ከአርትስ ቲቪ ጋር በነበራቸው ቆይታ እንዲህ ሲሉ አብራርተዋል።
የኢትዮጵያ ኦሎምፒክ ኮሚቴ እንግዲህ ቅድመ ዝግጅቱን የጀመረው አንተም እንደምታውቀው ከአምና ጀምሮ ነው። በተለይም የ mobilization ስራ፣ የህዝብ ንቅናቄ ስራዎች በሀገር ውስጥም በውጭ ሀገርም የተጀመሩት አምና ነው። ከአምና ጀምሮ ከተለያዩ ፌዴሬሽኖች specially ከአትሌቲክስ ፌዴሬሽን ጋር በመተባበር በርካታ የንቅናቄ ስራዎችን ሰርተናል፣ በሀገር ውስጥም በውጭ ሀገርም። ስለዚህ እንቅስቃሴው የተጀመረው፣ ስራው የተጀመረው 2015 ዓመተ ምህረት ነው ማለት ይቻላል። ከዛ በፊትም ያው ቅድመ ዝግጅት ታደርጋለህ። በተለይም የወረቀት ስራዎች፣ የእቅድ orientation፣ ግብዓት ማሰባሰቦች ይኖራሉ። ከዛ በኋላ ነው ወደ ተግባር የገባነው። አሁን ደግሞ በቅርቡ የአትሌቶችንና አሰልጣኞችን የማስገባት፣ ወደ ሆቴል የማስገባትና የዋናውን ስራ የምንጀምር ይሆናል ማለት ነው።
የዘንድሮ የፓሪስ ኦሎምፒክ እስካሁን ከተደረጉት የኦሎምፒክ ጨዋታዎች የሚለየው የመክፈቻ ፕሮግራሙ በስታዲየም ሳይሆን ሰን ሃቨር በምትባል የወንዝ ዳርቻ ከመደረጉ ባሻገር በታሪክ ለመጀመሪያ ጊዜ በዚህ የኦሎምፒክ ውድድር በአትሌቲክስ ተሳትፎ አንደኛ ለሚወጣው አትሌት የ50 ሺህ ዶላር ሽልማት መዘጋጀት ነው። ኢትዮጵያ በዚህ ተሳትፎ የተሻለ ውጤት ከመጠበቅም ባሻገር ተወዳዳሪ ስፖርተኞቻችንን ለመደገፍ በተለያዩ ዓለማት ያሉ ኢትዮጵያውያንን ወደ ፓሪስ በከፍተኛ ደረጃ እንደሚተሙ ይጠበቃል። እንደ ማሳያነትም በቅርቡ ሆላንድ አምስተርዳም ላይ ተደርጎ በነበረው የኢትዮጵያን የአውሮፓ እግር ኳስ ውድድር ላይ ከ25 ሺህ በላይ ታዳሚዎች የተገኙ ሲሆን በዶክተር አሸብር ወልደ ጊዮርጊስና ረዳት ኮሚሽነር ደራርቱ ቱሉ የተመራው ልዑካን ከፍተኛ ቅስቀሳ በማድረግ ህዝቡ ተወዳዳሪዎቹን በስፍራው ተገኝቶ እንዲደግፍ ትልቅ የንቅናቄ ስራ ማከናወናቸው አይዘነጋም። አምስተኛው ዙር የንቅናቄ ፕሮግራም በደሴ ከተማ ከመደረጉ አንጻር የአማራ ክልል የስፖርት እንቅስቃሴ ከየት ወዴት በሚለው ርዕስ ጉዳይ ላይ ዶክተር ዘላለም መልካሙ ሰፊ ጥናት አቅርበዋል። ጥናቱ በሶስት መንገድ ተከፋፍሎ የቀረበ ሲሆን ከ2000 ዓ.ም በፊት፣ ከ2001 እስከ 2010 እና ከ2011 እስካሁን የክልሉ ስፖርት ቁመና በምን ደረጃ ላይ እንደሚገኝ አስረድተዋል። ከአሁን ቀደም የነበረው ሁኔታ ደካማ መዋቅር ያለው፣ መንግስት ለስፖርቱ የሚሰጠው ትኩረት አናሳ የነበረና የማዘውተሪያ ስፍራዎች ቢኖሩም ደረጃቸውን ያልጠበቁ መሆናቸውን ገልጸው በሁለተኛው ምዕራፍ መዋቅሩ በአዲስ መልክ የተቀየረበትና ፕሮጀክቶች በሁሉም ስፍራ የተቋቋሙበት እንደነበር ገልጸው ከ2011 እስካሁን ባለው ሁኔታ ዘመናዊ አደረጃጀት የተፈጠረበት፣ በርካታ የስልጠናና የውድድር ሜዳዎች እንደተገነቡና ለአሰልጣኞች ተከታታይነት ያለው የሙያ ማሻሻያ ስልጠና መሰጠታቸውን ገልጸዋል። አሁን የተነሳው ርዕሰ ጉዳይም ከኦሎምፒክ ጋር የተያያዘ ከመሆኑ አንጻር ክልሉ ለሀገር በርካታ ውጤታማ አትሌቶችን እንዳበረከተ ገልጸው እንደ ምሳሌነትም አበበ ቢቂላ፣ አትሌት መቅደስ አበበ፣ ጌጤ ዋሚ፣ መሰለች መልካሙ፣ ይገርም ደመላሽ፣ ሶፊያ አሰፋ፣ ህይወት አያሌው፣ ሀብታሙ አለሙና ኃይለማርያም አማረ ከብዙዎቹ በጥቂቱ ክልሉ ለሀገር አቀፍ ፌዴሬሽን ያበረከታቸው ውጤታማ ተወዳዳሪዎች መሆናቸውን ገልጸዋል። እስካሁን ንቅናቄው በአምስት ክልሎች ብቻ የተካሄደ ሲሆን በቀሪዎቹ 9 ክልሎችና ከተማ መስተዳድሮች ለማካሄድ ያለው ጊዜ ምን ያክል በቂ ነው የሚል ጥያቄ ከአርትስ ስፖርት የቀረበላቸው አቶ ቢልልኝ መቆያ በተቻለ አቅም ጊዜውን በማብቃቃት የችቦ ቅብብሉንና የንቅናቄ ስራውን ተደራሽ ለማድረግ እንሰራለን ብለዋል።
እንግዲህ በቀጣይ የደቡብ ምዕራብ ኢትዮጵያ ተረክቧል። ከዛ በኋላ የጋምቤላ እያለ የሲዳማ፣ የድሬዳዋ፣ የሀረሪ፣ የሶማሌ እና ሌሎች የደቡብ ኢትዮጵያና የማዕከላዊ ኢትዮጵያ እነዚህ ሁሉ ይቀራሉ። እነሱም በተያዘላቸው ፕሮግራም መሰረት በየሳምንቱም ቢሆን አጣጥሞ ሐምሌ 6 የመጨረሻው ማጠቃለያ የሁሉም አመራሮች ባሉበት በደማቅ ሁኔታ አዲስ አበባ ላይ ይደረጋል።
ደሴ ላይ ከተደረገ ሁሉን አቀፍ ንቅናቄ በተጓዳኝ የወሎ ዩኒቨርሲቲና በዓለም አቀፍ ደረጃ ብቸኛው ኢትዮጵያዊ ማናጀር የሆነው ዮናስ አየነው በቀጣይነት ዩኒቨርሲቲው ላቋቋመው የተንታ ታዳጊዎች ማሰልጠኛ ማዕከል ሁለንተናዊ ድጋፍ መስጠት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። የአትሌቶች ማናጀር የሆነው ዮናስ ከአሁን በፊትም ለ30 ታዳጊ አትሌቶች ደረጃውን የጠበቀ የናይኪ ጫማ በራሱ ተነሳሽነት አምጥቶ ማስረከቡን ገልጾ ይህን የመሰለ በጎ ፈቃደኝነት የተሞላበት ስራ እንደምንሰራ እየታወቀ አንዳንድ ጊዜ በጉምሩክ በኩል የሚገጥመን እንግልት መፍትሄ እንዲያገኝ የሚመለከተው አካል በትኩረት ሊሰራ ይገባዋል ብሏል። በማግስቱ ቅዳሜ መነሻውን ከከተማው ከንቲባ ጽሕፈት ቤት ባደረገው የእግር ጉዞ የክልሉ ከፍተኛ አመራሮች፣ የኢትዮጵያ ኦሎምፒክ ኮሚቴ ኃላፊዎችና የክልሉ ሕዝብ ተሳታፊ ሆነውበታል። በስታዲየሙ ልዩ ልዩ የቦክስ ውድድርና ማራኪ የሆነ የታዳጊዎች የሰርከስ ትርኢትም ተደርጓል። ድራማቲክ መልክ በነበረው የሰርከስ ትርኢት ታዳጊዎቹ የሀገራችንን የአብሮነት ስሜት መቼም ቢሆን እንደማይበጠስና በጊዜያዊ ግጭት የሚፈጠሩ ችግሮች ምን ያክል ሰላማችንን እንደሚያደፈርስ ማሳየት ችለዋል። ኢትዮጵያዊነት በከፍተኛ ደረጃ በተቀነቀነበት የደሴው የንቅናቄ ፕሮግራም ላይ ከፊታችን ላለው የፓሪስ ኦሎምፒክ ውጤታማ መሆን እንዲቻል የደሴ ሕዝብ ያለውን ከፍተኛ ተነሳሽነት አሳይቷል። ይህ ውድድር በመላው ዓለም በከፍተኛ ጉጉት እየጠበቀ ሲሆን ሀገራችን ኢትዮጵያም ይህን ውድድር በተሻለ ድል ለማጠናቀቅ ትችል ዘንድ ከኦሎምፒክ ኮሚቴው በንቃት እየሰራ ይገኛል። የቢሮው ምክትል ዋና ጸሐፊ አቶ ገዛኸኝ ወልዴ አክለው እንደገለጹት ይህን መልካም አጋጣሚ በመጠቀም ከኢትዮጵያ ኦሎምፒክ ኮሚቴ እውቅና ውጪ አንዳንዶች እኛ የፈረንሳይ ሀገር ቪዛ እናስመታላቸዋለን በማለት ህዝቡን ለማጭበርበር እንቅስቃሴ መጀመራቸውን ስለደረስንበት ህዝቡ እንዲጠነቀቅ አሳስበዋል።
እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ አሁን አንዳንድ ነገሮች እየተሰማ ነው፣ ጭምጭምታዎች፣ ፓሪስ ወስደን የኢትዮጵያ ቡድን እንዲደግፉ እናደርጋለን፣ ተመዝገቡ ምናምን የሚሉ በተለያየ ቦታዎች ላይ እንቅስቃሴዎች ተጀምረዋል የሚል መረጃ ከኤምባሲው ጭምር ደርሶናል። እንዲሁም ከተለያዩ አካላቶችም ይሄ መረጃዎች ደርሰውናል። እንደዚህ አይነት ነገሮች ኢትዮጵያ ኦሎምፒክ ኮሚቴ አያውቃቸውምም፣ የኢትዮጵያ ኦሎምፒክ ኮሚቴም ኃላፊነት አይወስድም። ስለዚህ መላው ደጋፊ አቅሙ አለኝ፣ መስፈርቶችን በተለይም የቪዛ መስፈርቶችን ማሟላት እችላለሁ የሚል አካል ካለ ያወጣነው መስፈርት አለ። የኢትዮጵያ ኦሎምፒክ ኮሚቴ ያወጣው መስፈርት አለ። የኢትዮጵያ ኦሎምፒክ ኮሚቴ መጥቶ መመዝገብ ይችላል። መስፈርቱን እስካሟላ ድረስ እኛ ከኢትዮጵያ ከፈረንሳይ ኤምባሲ ጋር በመነጋገር ቪዛ ሊያገኙ የሚችሉበትን ሁኔታ እናመቻቻለን። ከዛ ውጪ ግን ዝም ብሎ ገንዘብ እየተቀበሉ ሊሆን ይችላል፣ የተለያየ ነገር እያደረጉ ሊሆን ይችላል። ፓሪስ እንወስዳችኋለን ብሎ የሚደረጉ ምዝገባዎች በሙሉ የኢትዮጵያ ኦሎምፒክ ኮሚቴ የማያውቃቸው ስለሆነ በእንደዚህ አይነት አሰራር ውስጥ ማንም ሰው እንዳይገባ አደራ ማለት እንፈልጋለን። ኃላፊነቱም የኢትዮጵያ ኦሎምፒክ ኮሚቴ የሚወስዱ አይሆንም ማለት ነው።
ከዚህ ንቅናቄ ፕሮግራም በተጓዳኝ የከተማውን ስፖርታዊ እንቅስቃሴ ለማነቃቃት በማሰብ በዕለቱ በሁለቱም ጾታዎች የአትሌቲክስ ውድድሮች የተካሄደ ሲሆን ለአሸናፊዎቹም ኦሎምፒክ ኮሚቴው ያዘጋጀውን የሜዳሊያ ሽልማት አበርክቷል። እግረ መንገዱንም የደሴ ከተማ ከፍተኛ አመራሮች ከኢትዮጵያ ኦሎምፒክ ኮሚቴ የስራ ኃላፊዎች ጋር የ100 ሜትር የሩጫ ውድድር አካሂደው ከኦሎምፒክ ኮሚቴው ኢንጂነር ሲሳይ ዮሐንስ አሸንፈዋል።
በተጨማሪ ደማቅ ለነበረው ስነ ስርዓት መሳካት ጉልህ ሚና ለነበረው የኢትዮጵያ ኦሎምፒክ ኮሚቴ የልዑካን አባላት በአጠቃላይ የአማራ ክልል ወጣቶችና ስፖርት ቢሮ ከደሴ ከተማ አስተዳደር ጋር በመተባበር ደረጃውን የጠበቀ የወሎ ጋቢ ለመታሰቢያነት አስረክቧል። በመጨረሻም የአማራ ክልል የኦሎምፒክ ችቦን ለተረኛው የደቡብ ምዕራብ ኢትዮጵያ ያስረከበ ሲሆን አቶ ፋንታሁን ብላቴ የደቡብ ምዕራብ ባህልና ስፖርት ቢሮ ኃላፊ ችቦውን ባደራ ከተቀበሉ በኋላ ባደረጉት ንግግር ደሴ ላይ በተካሄደው ደማቅ ፕሮግራም ከልብ መርካታቸውን በመግለጽ ይህን የሰላም ነጋሪት የሆነውን ችቦ ደማቅ በሆነ መልኩ በቦንጋ ከተማ እንደሚያዘጋጁ በመግለጽ የዕለቱ ፕሮግራም ፍጻሜውን አግኝቷል።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።